ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት። ይህ ፕሮግራም ቤተኛው ነው።
ቤተኛ።
የተወደዳችሁ አድማጮች እንደምን ሰንብታችኋል? የቤተኛ ፕሮግራም አዘጋጅ ሶስና ተስፋዬ ነኝ። የቤተኛ ወዳጆች፣ ቤተኛችሁ ሆኖ ታሪኩን ያካፈላችሁ ዘላለም አሸናፊ አዲስ ፍቅረኛ ይዞ አብረው መኖር እንደጀመሩ ነግሯችኋል አይደል? አዎ፣ ዘላለም እናቱ ቤት ውስጥ ያለችው የራሱ መኝታ ቤት ጎጆ መስርቷል። ታስታውሱ እንደሆነ ይቺ ፍቅረኛው የጓደኛው የነበረች ነች። ያም ሆነ ይህ ዘላለም ትዳሩ ጥሞት ኑሮውን ከአዲሷ ሚስቱ ጋር ቀጥሏል። ዘላለም የሆቴል ቤት የመስተንግዶ ስራውን ሲሰራ፣ ባለቤቱ ደግሞ ሰው ቤት በተመላላሽነት ተቀጥራ እየሰራች ይተጋገዙ የነበረ ቢሆንም ዘላለም ባለቤቱ ውጪ ውላ መግባቷን አልፈለገም፣ ቅናት ቢጤ ይዞት። እናም የኔ ይበቃል ብሎ ስራውን ትታ ቤት እንድትቀመጥ አድርጓል። ቀጣዩን ታሪክ አድምጡት።
በጣም ትቅማለች፣ በጣም ታጨሳለች። ይህ ሲጋራ እኔ እንደውም አላጨስም እሷ እንደምታጨሰው። እንዴት ነው የሚቻለው ይሄ ነገር እላለሁኝ አንዳንዴ። ጫቱንም ያን ያህል ትቅማለች። እንደውም አንድ ቀን ነው መሽቷል፣ ተኝተናል እና ለሽንት ብንን ስል እንዲህ ዞር ብያታለሁ። ፓንቷን ሌላ ጡት መያዣ አድርጋለች፣ ሌላ ራቁቷን ናት። ምን ነው ምን ሆንሽ ብዬ ቅፍ አደረኳት። ከዛ በኋላ በጥፊ ነው የመታችኝ። አላቅልህም በቃ ብላ ታጎነብሳለች። አሁንም በቃ ቄጠማውን ምናምን ትበታትነዋለች፣ ትፈልጋለች። እዛ አሁንም ምን ሆነሻል ንገረኝ፣ እንደገና በጥፊ መታችኝ። እዛም በኋላ ግራ ተጋባሁ። ምንድነው ምን ሆናለች? እዛ አሁንም ሰዓት ሲጋራውን አንስታ የሲጋራውን ቡሽ እንዲህ ታስተካክላለች፣ እየጎረጎረችው ያጨስ ነውን ማለት ነው። ከሙሉ ሲጋራ የሆነ ገርዤ አስቀምጣለሁኝ ሌሊት ስለሚጠማኝ። ያንንም አላረኩ የዛን ቀን ረስቼ። ለካ ሌሊት ተነስታ ሲጋራ ፈልጋ ታጣና ቤት ውስጥ ቤቱን በቃ በጥብጣው ምን ልብሱ ምኑ ሻንጣው እቃው እንዳለ ዝርክርክርክ ብሎ ቄጠማው ሁሉ ተበታትኖ የሲጋራ መተርኮሻው ሁሉ ተገለባብጦ አየኋትና ምንም አልጠየኳትም። አሃ ለካ ሲጋራ ወልፍ ይዟት ነው አልኩና ብቻ ልብሴን ለባብሼ ቀጥታ በሩን በላዩ ላይ ዘጋውና ወጣው። ከምሽቱ 8 ሰዓት ነው ሌሊት፣ ሱቅ ዝግ ነው። ጭፈራ ቤቶች ጋር ጀቦሎች የሚያዞሩ አሉ። እነሱ ጋር ሄጄ ፓኬት ሲጋራ ገዛው። ከፍቻ አንድ ሲጋራ እያጨስኩ መንገድ ላይ ነው የመጣሁት። ስገባ ያንን ሲጋራ ወዲያው ከእጄ ወስዳ የመጀመሪያውን ሲጋራ ይዛ እያጨሰች በላዩ ላይ ሳያልቅ ማለት ነው እንደገና በላዩ ላይ ለኩሳ እንዴት አድርጋ እንዳጨሰችው ጭሱ ራሱ ከተወሰነ ደቂቃ በኋላ ነው የሚወጣው። በቃ ደነገጥኩ። እኔ ክው ነው ያልኩት። በቃ አሁንም ልትደግሚ ነው እንደ ያልኳት፣ አይ ይብቃሽ፣ ቆይ እስቲ የሆነ ቀዝቃዛ ነገር ውሰጂ እናልኩና ለስላሳ ነበረ እሱን ከፈትኩና ቀዳሁላት። በቃ እኔ ደነገጥኩ። የሆነ ነገር እንዴ እንዲህ ስታጨስ እኔ ለራሴ እፈራለሁኝ። እንደምላት እሺ ብላ ተረጋግታ መቀመጧ አስደስቶኛል። በቃ እንኖራለን የሆነ እኔም ቀዘቅዛለሁ እዚህ ጋር። አሁን የአባቴ ነገር ምንድነው እዚህ ጋር እንትን እያለ መጣ። ሐዘኑም ንዴቱም ብስጭቶቹም ሁሉ ነገር አሁን ረገብ እያሉ መጥተዋል። አሁን እያሳሰበኝ ያለው ምንድነው መጠጥም ትጠጣለች በጣም ሲጋራም ታጨሳለች። ታዲያ ሁለታችንም እንዲህ ከሆንን ምንድነው? መጀመሪያ ነግራኛለች። በሰዓቱ ደግሞ እኔ ብትነግረኝም እንደኔ ትሆናለች የሚል ነገር የለኝማ ከኔ ትሻላለች ብዬ ነው በሰዓቱ የዛን ሰዓት የተገነዘብኩት። በዚህ መሃል ታመመች። ህመሟ ምን እንደሆነ አይታወቅም። ወባ ነው ቢባል ወባም አይገኝም፣ ምንም ቢባል ምንም የሚገኝ ነገር የለም። ሰባብሮ ቁጭ ያደርጋታል። በቃ መንቀሳቀስ ምናምን የለም። እንደዚሁ ጥቅልል ብላ መተኛት። እዛ ጸበል ስትሄድ ጸበል ደግሞ መለስ ይላታል ጸበል ስታገኝ። እዛው ጸበል እየሄድን እና ልጄን አንዳንዴ እንደውም ልጄን በጣም ነው የምትወደው፣ እሱም ይወዳታል በጣም ለምዷታል። እዛ ልጁ እዛ ያሉ መነኩሴዎች እንደውም እናቱ ናት፣ አዎ እናቱ ናት እያልኩኝ እኔ ያሰብኩት እንድትድን የፈለኩት በጸበል ነው። ቤት ውስጥ አንዳንዴ ስትቅም የምታደርጋቸው ነገሮች የማታጨሰው ነገር የለም። አሁን ይሄም በጸበል ነው በቃ የሚለውን ሐሳብ ነበረኝ። ሰውነቷን ታኳለች፣ ሰውነቷን ታኳለች። ማታ ማታ ከክልኝ ነው ከክልኝ ነው ሳክ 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 ትገዋለው። በጣም በቃ እንደ እሳት ነው የሚያደርጋት። እዛ ያን እምነት ቀባታለው። ዝም ብሎ ይደማል በቃ። እና መጨረሻ ላይ ሌሊት እንቅልፍ አጣሁ። በቃ ሌሊት መተኛት አልቻልኩ። በቃ እንዴት አድርጌ ልተኛ? ማታ ማታ በቃ ስቃይ።
እሷን ማከክ ነው፣ እዚህ ጋር ከክልኝ ነው። ስቃዩ በዛብኝ። ያበሳጫታል። በሽታውም ነው መሰለኝ አላቅም። ይሄ ሰውነቷ ቁስሉ ያበሳጫታል። ስትበሳጭ ትናገረኛለች። የሆነ ዕቃ ትወረውርብኛለች። እንደገና ደግሞ እንደበፊቱ ገንዘብ አላገኝም። ምንድነው ከምንም በላይ ሱሱ ሲጋራ እንደ ልቧ አታጭስም። እኔ እናቴን አስቸግሬ አልችልም። እንዴ ሲጋራ እኔ ከየት ላምጣ? አሁን አጋጣሚ የለኝም። አጨሽ እንዴ እኔም አጨስኩ እና ሲኖር ነው ሳይኖርም ሲኖርም አንቺ ሁሌ ሲጋራውን ከአቅም በላይ እንዴት ነው እንዲህ የሚቻለው ምናምን። በዚህን ሰዓት በቃ እንዴት እንዴት ትናገረኛለች አለች። በዚህ ተጣላን። ተነሳውና እኔ ወደ እናቴ class ገባውና እናቴ አልጋ ላይ ተኛው። እዛ እሷ ስታለቅስ ለካ ቆይታለች። በዚህን ሰዓት እናቴ ከስራ ስትመጣ እኔን ስታይኝ እኔ አልጋ ላይ ነኝ፣ እንዴ ምን ሆኗል ብላ ከዛ በኋላ ሰራተኛዋን ስጠይቅ ተጣልቶ ነው። እዛ ገብታ ስታያት እሷ ታለቅሳለች። በቃ እኔ እሄዳለሁ እኔ አልፈልግም ብትላት ብትሰራት ምን ብትላት ለካ ሻንጣዋን ምኗን ሁሉ ነገር እቃዋን የራሷን እቃ አስተካክላ ምን ብላ ጋሪ እያሰራች ነው። ከዛ በኋላ ጋሪ ላይ ወጥታ ሄደች እያለቀሰች። አረ በእናትህ ናና ሸኛት ወይ አናግራት ብላ ስትል ለምን ምን አናግራት፣ በቃ ከሄደችማ ሄደች፣ እሰየው እንኳንም ሄደች፣ በቃ ዝም በይ አንቺ ዝም ብለሽ አትገቢም አልኳት እናቴን። ከሄደችልኝማ እሰየው በቃ አስጠላኝ። እዚህ ጋር ሲጋራው ራሱ ከአቅም በላይ ስለምታጭስ እንዴት አድርጌ ነው የምችለው እኔ ሁሌ ሰላም አጣን። በዛ ላይ ተጨማሪ ደግሞ ሰውነቷ ቁስል፣ የእሷ ቁስል ወደ እኔ ተቀየረ። አሁን እኔም እኮ ማከክ ጀመርኩ። የራሴን ሰውነት ይደማል፣ ሰውነቴ መፈተግ ሆነ። አሁን የባሰ ምንድነው የተፈጠረው? ስትሄድም የጨከንኩት እኔም በቃ ሰውነቴን ይለበልበኝ ጀመር። በዚህን ሰዓት ምንም አይነት ነገር በቃ እሷን የሚባል ሰው ጭራሽ ላለማየት። ከዛ ሄደች ሄደች። ዛሬ ሐዋሳ ከሆንኩ ነገ ድሬዳዋ፣ ድሬዳዋ ከሆንኩ አዲስ አበባ፣ መኖሪያዬም ምኑም አይታወቅም። እናቴ ቤት አታስገባኝም። ባሉት ጣቢያዎች ሁሉ አስመዝግባ ለሕይወቴ እፈራለሁ። በዘነዘና ሁሉ የመታወት ጊዜ አለ። ልጄን የራሴ ልጅ እያነሳው ማፈርጥበት ጫት በማጣ ሰዓት ከቤት ውስጥ ማልሸጠው ነገር የለም። ማታ የምገባበትን ሰዓት አላቅም፣ ወይ እስር ቤት ይሆናል። ከዛ ስመጣ ደግሞ ኡኡ ብላ ትጮኻለች። ጣቢያ ሴት ጣቢያ እንደውም እኛ አናስረውም፣ እንደውም እናቴን ሊያስሯት ሁሉ ለምን እስር ቤት ውስጥ ረብሻለሁ፣ እስረኛ መታለሁ፣ ወላ ፖሊስም ዘላለም ክሬዚው ነበር የሚባለው።
ባንኮኒ አስቀምጬ አይቀመጥም። ቢፌ ቁልፍ ሁሉ ሰበርኩ። በቃ ጣልኩኝ። ሳጥን ሁሉ ክፍት ማድረግ ጀመርኩ። ወርቅም ምንም ወስጄ ሰው ቤት ማስቀመጥ ጀመርኩ። በኋላ አንዳንድ ጊዜ ለሰርግ ለምናምን ለማጌጥ አመጣለሁ።
የዘላለምን እናት ነበረ ያዳመጥናቸው። ዘላለም ምን ይለኛል ብዙ ጊዜ ከእናቴ እወስድባታለሁ ነው የሚለኝ፣ እሰርቃታለሁ አይደለም የሚለኝ። እና ዘላለም አሁን ያለበት ነገር ጥሩ አይደለም። ያው በሱስ ውስጥ ተጠምዷል። እናቱን ያስቸግራል። እናቱ በነገራችን ላይ ሌላ ባል አግብተው እየኖሩ ነውና ከእናቱ ባለቤት ጋር ሁል ጊዜ ይጣላል፣ ይሰዳደባል። ዘላለም ራሱን አይጠብቅም። የሚለብሰው ልብስ የተቀዳደደ፣ ምክንያቱም ጫማውንና ልብሱን ይሸጣል የራሱን። ስታይ ራሱ ጤነኛ አልመስልም፣ ሰዎች እሳደባለሁ፣ እማታለሁ፣ አሯሩጣለሁ። ዘላለም እብዱ የሚል ቅጽል ስም ሁላ ተሰጥቶታል። ይታመማል፣ በስነ ስርዓት ይጮሃል እና በግድ ቤተክርስቲያን ይወስዱት ነበረ፣ ጸበል ያስጠምቁት ነበረ።
እኚህ አጥማቂ የሰጡኝ ነው ውዳሴ ማርያም። ወደ አመት ሆኑ ቆይቼ ደግሞ እመጣለሁ። እሳቸው ናቸው ከኪስ እንዳትለይ እችን አንብባት አሳይተውኛል። የዘውትር ጸሎት አለ ከሰኞ እስከ እሁድ። ለምሳሌ እስር ቤት ሆኜ ቤተክርስቲያን መሄድ አልችልም፣ ግን እስር ቤት ውስጥ ሆኜ እችን ያረጀችዋን ውዳሴ ማርያም አውጥቼ ሌሊት እስረኛ ተኝቶ እኔ እደግማለሁ፣ ጸሎት አደርጋለሁ።
ዘላለም ይህንን ነገር የጀመረ ይመስላል በዚህ ጊዜ። ግን አሁንም ቢሆን እንደውም ጎዳና ላይ ሁላ መውጣት፣ በተለይ እዚህ አረብ ሰፈር አካባቢ መዞር፣ መጮህ፣ ጫቱን ይዞ መሳደብ፣ መማታት እንደዚህ አይነት ህይወት ነው የነበረው። ግን አንድ አጋጣሚ ተከስቶ ነበረ። ዘላለም እዛ አረብ ሰፈር አካባቢ የሚኖረውን ሰውዬ ይተዋወቀዋል። ጫት አብረው ይቅማሉ።
ያ የምፈልገው ጫት ሲመጣልኝ ጫቴን ይዤ ቁጭ ብዬ በቃ መንቀሳቀስ የለ ተነስ፣ እዚህ ጋር መትረየስ ቢጮህ ምን ቢጮህ ምንም አይነት ነገር መነቃነቅ የለም። ሻይ ቡናው ይመጣል በሲኒው በምን እዛ የሚያዞሩ ገበያ ውስጥ አለ። ከቆይታ በኋላ ልጁም የለም አብሮኝ የመጣው፣ እነኚህ የሚቅሙት የነበሩት ሁሉ ሰዎች ጠቅላላ የሉ። ማን እኔና ሰውየው ብቻ ነው።
ዘላለምን ያ ሰውዬ ይፈልገዋል። ከኔ ጋር ኑር፣ አንተ ጫት ነው የምትፈልገው አይደለ? ጫትም ሲጋራም ይመጣልሃልና ከኔ ጋር ኑር ብቸኛ ስለሆንክ ይለዋል። ያው እናቱም እዛ ቤት ማለት ሲጠፋባቸው መጥተው አዩት። ደስ ባይላቸውም ለሰውየው አደራ ሰጥተውት እናትየው ይሄዳሉ። እንደውም ቀለብ ሁላ ይልኩለት ነበረ። ቀለብ የሚላከው ዘላለም ያው ልጅ አለው፣ በልጁና አሁን እናቱ ቆይተው የወለዱት ወንድም አለው እና በሱ ቀለብ ሁላ ይላክለት ነበር እዛ ሰውዬ ቤት። ግን ስለ ሰውየው አንዳንድ ነገሮች ይሰማ ነበር። ሌቦችን ያሰማራል። ግን አንድ ጊዜ ይህንን ነገር የሚያረጋግጥለት ነገር አገኘ።
እኔ ወጣው ሽንት ይዘኝና ዞር ብዬ የሌላው መደብ ላይ ስር ማለት ነው ቆሜ ሽንቴን እዛ እሸናለሁ። ለካ እሱ ውስጥ የለም፣ ውድቅት ነው ሰዓቱ። እና ሽንቴን እየሸናው እያለ የሆነ ነገር ዥው ሲል አያለሁ ባጠገቤ ማለት ነው። እና ይሄ ጸጉሩ ነው ስማ ብዬ መጀመሪያ አማትብና በጣም እደነግጣለሁ። ቶሎ ብዬ ልገባ ምልና መልሼ እዛው ጨለማ ውስጥ ሆኜ ቁጭ አልኩና በደንብ አድርጌ ስቃኝ በስነ ስርዓት ራሱ ነው ይሮጣል። በቃ እኔ ስፖርት ይሰራል or ምንም ሊገባኝ አልቻለም። ተኝቼ እያለ ከተወሰነ ሰዓት በኋላ ያው ሊነጋጋ ሲል ገልበጥ ስል እሱ እኔን አላየኝም። ዘርፎ የሚያመጡት እቃ አለ እና ጉርጓድ ነው። ያ ጉርጓዱ ውስጥ የሚዘጋ ነገር አለ። ከዛ ላዮቹ ላይ እንደ ጌጥ ነገር ያሉ ነገሮች ምናምን እኔ የማውቀው ያን ነው። ያ ተነስቷል። ከውስጥ እንዲህ እጁ ሲገባ ያለው ይወጣል። በጣም ኃይለኛ ኃይለኛ የሆኑ እቃዎች ይወጣል። እንዲህ አልኩ። በውስጤ ነው በሆዴ ማውራትም አልችልም፣ ልናገርም ካልኩ የሆነ ውስጤ አፌን ይዞኛል። Attention ኑ ጠቅላላ እሱ ምንም እኔን አላወቅም። ተነስቼም ልሂድ እላለሁ የሆነ እዛው እንደታሰረ ሰው እዛው እንዳለው በቃ እንቅልፍ ሸለብ አርጎ ይወስደኛል። ይነጋል።
ምንም በሱስ ውስጥ ቢኖርም ሌባ አይወድምና ይጣላሉ ከዚህ ከሰውዬ ጋር። ሰዎች ያገላግሏቸዋል። ለካ የሚወራው ነገር ሁሉ እውነት ነው ማለት ነው ብሎ ዘላለም ከዛን ጊዜ ወዲህ ከሰውየው ጋር መኖር ያቆማል። ቀጥታ ወደ ቤቱ ነው የሚሄደው። ወደ ቤቱ ሲገባ እነ ዘላለም ጎረቤት ሰዎች አሉ፣ ባልና ሚስቶች። ባልና ሚስቶቹ በጣም ይጨቃጨቁ ነበረ እና ዘላለም ልተኛበት ምንድነው እስቲ ነይ ምንድነው ብሎ ባለቤትየውን ይጠራታል። ሰውየው ነጋዴ ነው። ባልየው ሙዝ ብርቱካን እያዞረ በጋሪ የሚሸጥ ሰውዬ ነው። ሄጄ አሁን ገብርኤል ካልሸጥኩ እያለ ነው ብላ ትነግረዋለች። እና ዘላለም ይገርመዋል። ምክንያቱም በዛ በሌሊት እንዴት አሁን እንዴት ሄደህ ነው የምትሸጠው? ነገ ጠዋት ገብርኤል ስለሚመረቅ ነው አዲሱ ገብርኤል። እና ግን ጥሩ አጋጣሚ ነው የሆነለት። ያንን ሰውዬ በቃ እሺ ልብሱን ይለባብስና ከኔ ጋር እንሄዳለን ቢጨልምም ብሎት ከዛ ሰውዬ ጋር ይሄዳሉ ገብርኤል ቤተክርስቲያን።
ቀጥ ብዬ ገብርኤል ግንቦት 19 ነው በቃ ሰተት ብዬ በመቅደሱ ማለት ነው ፊት ለፊት እየተሳለምኩ እሰግዳለሁ። የሆነ ዲያቆን ይመጣና እንዲህ ይነካካኛል። አሁን አይሰገድም ይለኛል። በእናትህ ተወኝ፣ እኔ እግዚአብሔር ነው ያመጣኝ እዚህ ቦታ ላይ ስለው ልጁ ዲያቆኑ ዞር ብሎ ከአጠገቤ በቃ ይሄዳል። እዛ እኔ በቃ መስገድ እንበረከካለሁ፣ እሳለማለሁ፣ ወድቃለሁ፣ ውስጡን አየዋለሁ። ውስጤ በቃ የሆነ በቃ ውስጤ በጣም እንትን ብሏል። በቃ ተቀያየረ። ጸበል ጠጥቼ ምን ብዬ ከዛ ወደ ቤት መጣሁ። በማግስቱ አሁንም እዛው የትዳር ጓደኛዬ የልጄ እናት መታ ቤት ናት። የኔን እንዲህ መሆን አይታ ገርሟት አዲስ ነጠላ አለ አውጥታ ከሻንጣዋ ውስጥ ነጠላውን ትሰጠኛለች። እዛ ነጠላም መልበስም እንዲህ አመሳቅሎ መልበስ ራሱ አላቅም። እናቴ ናት ያለበሰችኝ። ለተወሰነ ጊዜ እሷ ናት የምታለብሰኝ። ቅዳሴን አስቀደስኩ። ከዛ ጸበል እሰጣለሁ። እዛ ጸበል ሲሰጥ አገለግላለሁ። ወንጌልም እንትን ሲሉ ካህናቶች ከዲያቆኖች እንቀበልና አሳልማለሁ። በቃ ቤተክርስቲያን ውስጥ ማገልገል አሁን እንደገና ወደ መፈጠር ምንድነው እኔ አሁን እዚህ ጋር በቃ ቤተክርስቲያን ውስጥ ያሉ የስርዓቶቹ ንግስ ሲመጣ የሚደረገው ነገር ሁሉ በቃ እነኚህ ነገሮች ንግስ ባለበት ቦታ መሄድ እያልኩኝ ወደ መንፈሳዊ ሕይወት ውስጥ የገባሁበት እያሳከከኝ የቆሸሸ ደምና መግል ነገር ይወጣ ጀመር። ነፍሴን አውጥቶ ነው የሚያሳክከኝ እና ሳከው በጣም ነው ደስ የሚለኝ። የአይኔ ብሌንና የእምብርቴ ብቻ የውስጧ ስትቀር ሌላ አንድ ነገር ምንም ነገር ሳይቀር የማይፈነዳ ቦታ የለም እና የውስጥ ፓንት ሁሉ እስከማላደርግበት ደረጃ ፎጣ ነገር እያገለደምኩ እያሸረትኩ ነው የማደርገው። ቆሜ እንኳን ቤተክርስቲያን ውስጥ ጸሎት ለማድረግ እስኪያቅተኝ ድረስ እየለበለበኝ እምነቱን እያደረግኩ እምነቱን ስቀባው ያቃጥለኛል። እስከተወሰነ ጊዜ በጣም ይለበልበኛል። ስቃዩ በጣም እየጨመረ የመጣበት አንዴ እንዲህ አጎነብሳለሁ፣ አንዴ ወደ ላይ ቀናላለሁ፣ አንዴ እግሬን ሰቅለዋለሁ። ቁስሉ በሚለበልበኝ ሰዓት በቃ የማልሆነው የለም እና የቆዩ ስራዎችን ያለፉ ታሪኮችን እያነሳው እየተጸጸትኩ የማለቅስበት ሁሉ ጊዜ አለ። ኃጢአተኛ ነኝ፣ በደለኛ ነኝ የሚለውን ብዙን ጊዜ አነሳለሁ።
ያው መንከራተቱ እኔን አለቀቀኝም፣ ያሳዝነኛል። በሚታመም ሰዓት ሳስታምመው እኔን የሚያክል አሮጊት እሱን የሚያክል ጎረምሳ አልጋ ላይ በወደቀ ሰዓት ለሽንቱ ማነሳ እኔ ነኝ። አብሬው ወድቃለሁ። በየቤተ ክርስቲያኑ በየጸበሉ ይዤው ሄዳለሁ። አብሬው ጸበሉ ውስጥ ወድቃለሁ። አብሬው አግዙኝ እላለሁ። ከማርያም ወጥቼ እሱ ታሞብኝ በጣም ደክሞ እያለ ከማርያም ወጥቼ ወደዚህ ወደ አዋሳ መምጣት አይደል ያለብኝ በእግሬ። እኔ ግን ወደ ሻሸመኔ በእግሬ ሄድኩኝ። በቃ አይምሮዬ ስቶ ከመታመሙ የተነሳ ከስቃዩ የተነሳ ከዛ በኋላ ቶጋ አካባቢ ስደርስ የሆኑ ሰዎች መንደርተኞች እኔን መለሱኝና ወደ ማርያም አመጡ። ከዛን መንገድ ላይ መኪና ለምኜ ልጆቼ ጋር ገባሁኝ። በዛን ሰዓት እኔ ምንድነው ያልኩት? አንደኛ በህይወት እያለ ለሱ አላለፈለትም፣ ለኔ አላለፈም፣ ያለኝ ንብረቴ ወደመ። አሁን ደግሞ ይሄው የስቃይ መከራ የአልጋ ቁራኛ ሆነ። እሱ ታሞ የተኛው ይሻላል፣ እኔ እያስታመምኩት እኔም ራሴው ጭራሽ ከጥቅም ውጪ ሆንኩኝ። ለዚህ ስመጣ እኔ እስከምመለስ ብያቸዋለሁ፣ ጥቁር ውሃ ያሉት ቄሶችን ለእግዚአብሔርም በቃ እስከምመጣ ድረስ ቅበሩት፣ አትጠብቁኝ። ምክንያቱም ቆርቧል፣ ስጋ ደግሞ ተቀብሏል።
ለ6 ወር ያህል ነው ያው እንደ እምነቱ ጸበል እምነት እያደረገ እዛ ጥቁር ውሃ ማርያም የቆየው። ቤተክርስቲያን ውስጥ ያሉ ልጆችን ሁልጊዜ ያነሳል። እዚህ ጋር የምፈልገውን ነገር ሁሉ ያመጡልኛል፣ ያስታምሙኛል፣ በጣም ይንከባከቡኝ ነበረና ሁሌም ከአይምሮ አይጠፉም ይላል ዘላለም። ከዛ በኋላ ይሻለዋል።
ያ ሁሉ እምባዬን ምሬቴን ወደ ደግ እግዚአብሔር ለወጠልኝ። ተሳልኩ ወደ ገብርኤልም ወደ ማርያምም። አሁን የሱ ስለት በሬ ነው ያስገባሁት እሱ ከዳነ በኋላ። ከዚህ በኋላ እኔ ብሞትም ምንም አይመስለኝም፣ ብቆይም ጥሩ እግዚአብሔር ከፈቀደልኝ። ሲያመኝ እንኳን አልጨነቅም፣ ምንም አይመስለኝም። እና ከዚህ በኋላ ቢሞት እኔ አላለቅስም። ሞቷል። ይሄ የሞተ ልጅ ሰው ሆነ። ባለቅስ እግዚአብሔርን አላሳዝንም። ጥሩ ነገር እግዚአብሔር ለኔ አድርጎልኝ እያለ እግዚአብሔርን ማስቀየም የለብኝም።
ያስለው ነበረ በተከታታይ። ያው እናቱ ይንከባከቡታል፣ ግን ያው የአቅምም ጉዳይ አለ። ግን እነኚህ የቤተክርስቲያን ልጆች እሱን በጣም ይንከባከቡት ነበረ። ቤት ውስጥም ተኝቶ ማለት ነው። ሐኪም ቤት ይሄዳል። መርፌና የ8 ወር ኪኒን ታዘዝለትና ደህና እየሆነ ይመጣል። እሱን ሲከታተል ማለት ነው። አንዷ ልጅ ሀገረ ስብከቱ የቤተክርስቲያኑ ሀገረ ስብከቱ ያዘጋጀው የነጻ የኤችአይቪ ምርመራ አለና ለምን አትመረመርም ብላ በግልጽ ጠየቀችው። ያው ሰው HIV ተመርመር ሲልህ ምንድነው ከዚህ በፊት ታሪኩን ነግሯቸዋል። እኔ እንደዚህ አይነት ሰው ነበርኩኝ እያለ ዘላለም ሁልጊዜ ታሪኩን የሚደብቅ ልጅ አልነበረም፣ ይናገር ነበር። ስለዚህ ከዛም ከዛም ተነስታ ነው ብሎ ተቀብሏታል። እና በጣም ፀሐይ ነበር አለ።
አይ በቃ ነገ ተነገ ወዲያ ይደርሳል ስትለው እራሱ ጃንጥላ የእናቱን ጃንጥላ ጃንጥላ ስጭን ብሎ ሄደዋል።
ደሜን ሰጠው እና ያው HIV positive ነህ፣ በደም ውስጥ ቫይረሱ ተገኝቷል አለች። ምንም የሚያስጨንቅሽ ነገር የለም፣ ፊትሽ ላይ ይነበባል ሲስተር፣ አንቺ እንደምትጨነቂ፣ እግዚአብሔር የተመሰገነ ይሁን አልኳት። ለምን በቃ እኔ መጀመሪያ የነበርኩበትን ህይወት ስለማቀው ይሄ ሲያንሰኝ ነው ለኔ ያንሰኛል።
ዘላለም ተመርምሮ ሲወጣ ለጓደኞቹ ሲነግራቸው ብዙ አልተጨነቀ አለ ቫይረሱ በደሜ ውስጥ ሲላቸው በጣም ነው የደነገጡት። እና አንዱ ልጅ እንደውም ሳይክል ይዞ ነበረ፣ ከሳይክሉ ላይ ነበረ እና ወደቀ ነው ያለኝ ደንግጦ። ገረመኝ አለ። እኔ እንደዛ ያልሆንኩት ያልተሰማኝ እነሱ በለካ በጣም ተሰምቷቸዋል አለ። እና ምን ያህል እንደተረጋጋ ነው የሚያሳየን።